Hi guys፣ ሰላም ነው። Life፣ እስቲ ዛሬ ስለ ህይወትና ስለ ጊዜ ላውራችሁ። ጊዜ የሚባለው ነገር The Power of Now የሚል መጽሐፍ ላይ በሁለት ይከፍለዋል። Psychological time እና clock time ተብሎ ማለት ነው። ይህ clock time የሚባለው አሁን ላይ ያለ፣ አሁን እያየሁት እየሰራሁት ያለሁት፣ ለምሳሌ ይህን ቪዲዮ እየቀረጽኩ ያለሁት clock time ይባላል። Psychological time የምንለው በምናባዊ ሀሳብ ትናንትን ያለፈ ላይ ሄደን የምንኖረው ጊዜ ነው። ግን በትክክለኛው ህይወት ማለት አሁን አሁን እየዘነበ ነው። እዚህ ጋር አበባዎች ይሄዳሉ፣ መንገዱ ምናምን ሁሉ ነገር ያምራል። ይህ አሁን ይባላል። አይምሯችን በባህሪ ሲፈጠር ውሻ ከአጥንት ጋር መጫወት እንደሚፈልገው ሁሉ፣ ዝም ብሎ መላፋት እንደሚወደው ሁሉ አይምሯችን ከችግር ጋር መላፋት ይፈልጋል። ለዛም ነው ምንም ነገር በሌለበት ተነስቶ ራሱ ችግር ይፈጥርና ይጨነቃል። ለምሳሌ የቤት ኪራይ ባልከፍልስ፣ ወደፊት ብታመምስ፣ የሆነ ነገር ቢጠፋስ፣ ታክሲ ባጣስ፣ ስልኬ ቢጠፋስ እያለ ችግር ፈጥሮ በሌለ ነገሮች ራሳችንን ጨምሮ የሚያስጨንቀን ይህ ነው። ይህ ነገር የእኛ ሳንሆን ego ይባላል። ራሱን ነው። ያን ነገር ምን ማድረግ ነው ያለብን? ትክክለኛ የእኛ ሀሳብ ቢሆን እኛ ለራሳችን ጠላት መሆን አንችልም። መልካሙን ነበር የምናስበው እና የራሳችን ቢሆን ኖሮ ማድረግ እንደሚችል፣ መሳካት እንደሚችል ስለዚህ መልካም ነገር ብቻ ነው የሚነግረው። ጥሩ ልጅ እንደሆንኩ፣ እግዚአብሔር እንደሚወደኝ፣ ይቅር እንደሚለኝ ነው የሚነግረኝ እንጂ ተስፋ እንደሌለኝ አይነግረኝም። ስለዚህ ይሄ የኔ ሀሳብ ሳይሆን የአይምሮ ነው። So ይሄን ነገር በራሱ ትናንትን ምናምን ፈጥሮ አይምሯችን ስለሚያስጨንቀን awareness መሆን መቻል አለብን። Aware ማለት ለምሳሌ እኔ ማለት ወይ አንተ ማለት ወይ አንቺ ማለት ይህ ሰማይ ነሽ። ይህ ሰማይ ደግሞ ከላይ ያለው ጉሙ ልክ እንደ ሀሳቦቹ ከሆነ አንቺ እንደ ሰማይ ነሽ። ሀሳብ እንደፈለገ ይመጣል ይሄዳል። ስለዚህ ሰማዩን ሆነሽ ሀሳቡን ማየት እንጂ ሀሳቡ ጉሙ ይመጣው እንደ ራስሽ አርግተሽ መቀበል የለብሽ ወይ መቀበል የለም። ያኔ ነው ጭንቀት፣ ፍርሃት፣ ድብርት አይምሮ የሚለን ነገር እውነት መስሎን የሚያስጨንቀን ለዛ ነው። ግን አንተ እንደ ሰማይ ከሆንክ ዳመናው እንደ ሀሳብ ነው። በራሱ ጊዜ ይመጣል፣ በራሱ ጊዜ ይሄዳል። እሱን እየው፣ አትቃ።